ቀይረና ችግር የለው።
እንዴ አሁን ስልክ ስታወራው የተዘጋጀ አልነበር እንዴ?
እየቀለደብኝ ነው መሰለኝ።
ነው።
እሺ እንዴት ነህ ታዲያ? እኔ እኮ ያለ ደረጃ አንድ ሰዎች ጋር ከምቶን ብዬ እኮ ነው።
ሉሊት፣ እንደሱ አይባልም። ማንም ከማንም አይበልጥም። እሺ።
አዩልኝ እንዴት እንዴት እንደሚያደርገው። እኔ ለራሴ ብዬ ነው። አንተ ደግሞ ሰው ሲያስብልህ አትወድም።
ለምን እንደምታስብልኝ? የራሴ ማሰብ ያለኝ አይደለ እንዴ?
አማቼ ተው እንጂ ምን መሆን ነው?
ሉሊት፣ እኔ አማችሽ አይደለሁም። እኔ የሚያስመስል ሰው በጣም ነው የምጠላው። ቆይ ባለፈው ስለ ቤዛ መጥፎ ነገር እየነገርሽኝ ነበረ። አሁን ደግሞ አማቼ ትይኛለሽ። እባክሽ በመጥፎ ነገር እንድገምትሽ አታርጊ።
በለው። እሺ በቃ አማች አትቀየመኝ። እኔ ቶሎ የመቀያየር ሰው ነኝ።
እሺ ሉሊት፣ ግን አሁንም እኮ አማቼ እንዳትኝ ብዬሽ ነበር። ረስተሽው ነው?
አይ የኔ ነገር ረሳሁት። ምን ነው ቤዚን ሄዳ አታመጣትም እንዴ?
እኔ እኮ ራሷ ትወርዳለች ብዬ ነው።
አይ ይሄ ደግሞ ምን ማለት ነው? ያመጣውን አበባ በሰው ፊት ልሰጣት ነው እንዴ? ቆይ ጀማሪ አፍቃሪ ነህ እንዴ?
ምን ማለት ነው ሉሊት?
ስማኝ፣ ቆይ ቤዝን ትፈራታለህ እንዴ?
ሉሊት፣ ምን እየሆንሽ ነው?
አንተ ወጣቶች ፕሮግራም ነው። አንቺ እዚህ ምን ትሰሪያለሽ?
ወዳ ይስቀዋሉ። ቢንዬ ሂዱ እናንተ ተቀመጡ። እኔ ከእሷ ጋር ማወራው ነገር አለኝ። ሂድ ልጄ።
እንዴ እማዬ፣ ከእብድ ጋር ቆመሽ ታወሪ ነው እንዴ?
ምን አልክ አንተ?
ተው ዳጊ፣ ና ሄደን እንቀመጥ።
ስሚኝ አንቺ አሻንጉሊት የመሰልሽ ሴትዮ ዝም ብለሽ አዝለይ እሺ። ትንሽ እንኳን መረጋጋት የሚባል ነገር ይፍጠርብሽ።
አንተ ጫጩት!
ምን ነው ልስመሽኝ ነው እንዴ? ስሚ ሴትዮ እንዳትዋረጅ። እማዬ ነይ በቃ እንግባ። ከእብድ ጋር ቆመሽ እንዳታወሪ።
ልክ ነህ።
እኔም እኮ የራሴ ህይወት አለኝ።
ኧረ ይገርማል። የት ህይወት? ፈሪ በመሆን ካስወሰድካት የድሮ ፍቅረኛ ትዝታ ህይወት ወይስ ሰፈር ለሰፈር የምትርመጠመጥበት ህይወት ነው?
የዲያራ እናት፣ ምንም ይሁን ምን ብቻ የራሴ ህይወት አለኝ።
አፍህን ዝጋ፣ መልስ አትስጠኝ። ቢገባክ የትም አይተህ የማታውቀውን ህይወት ነው ያቀረብኩልክ። ጭራሽ ደግሞ ከአንተም ብሶ።
የተረዳሽኝ አይመስለኝም። እንደ ባለ ውለታና እንደ መልካም እህት ብቻ ነው ማየት። ከዛ የዘለለ ምንም አይነት ግንኙነት የለንም።
አረ በእጅ በእግሯ ገብተህ እቅድህን ካሳካህ በኋላ ስማኝ፣ ልጄ ምንም ማታውቅ ጅል ልትሆን ትችላለች፣ ግን እሷን ሳይሆን እኔን አስበህ ቀረቤታህን ማስተካከል ነበረብህ። አሁን ምንም ማድረግ አልፈልግም። ከዚህ በኋላ ግን የልጄ ፊት ላይ ምንም አይነት ሀዘን ማየት አልፈልግም። ተግባባ?
ይቅርታ፣ ይህም ማድረግ አልችልም።
ይኸውልህ አንተም እህትህም በህይወት መኖር ከፈለጋችሁ ምርጫው ያንተ ነው። እኔ ትዝታ ነኝ። እንኳን ለእንዳንተ አይነቱ ለገዛ ልጆቼ እንኳን አልመለስም።
ለምን ቆይ ዲያራ እናት አናግሬ ሀሳቧን አላስቀይራትም?
አትሰማም እንዴ? እንኳን ልታሳ
አይደለውም።
እሺ አትጩህብኝ። ቆይ ምን ሆነክ ነው? ሳላውቅ ያስቀየምኩ ነገር አለ እንዴ? ቆይ ማም ተናገረች አይደል? ልደውልላት?
አንቺ ዝም ብለሽ አቀባጥር። አሁን በደንብ አድርገሽ አድምጪ። እኔ ምንሽ ነኝ?
እንትን
ተናገሪ እያልኩሽ ነው። እንትን ምናምን አትበይ። እኔ ምንሽ ነኝ? ምን ምን?
አንተ ጓደኛዬ ነክ።
እኮ ምን አይነት ጓደኛ? ፍቅረኛ ወይስ normal ጓደኛ?
አይ normal ጓደኛ።
ትሰሚኛለሽ ዲያራ፣ እኔ ህይወትሽን ያተረፍኩ ተራ ሰው ነኝ። በገንዘብም በእውቀትም በዝናም የማንደራረስ ተራ ሰው። ስለዚህ እባክሽ አታስጨንቂኝ፣ አትደውይልኝ፣ አጨቅጭቂኝ፣ ተይኝ።
ሰላም ሰላም፣ ውድና የተከበራችሁ የሀረግ ተከታታዮች ሰላማችሁ ብዝት ትረፍረፍ ይበልልን እያልን ሀረግን ይዘን ከች ብለናል። Like፣ share፣ subscribe እያደረጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ናታን የዲያራ እናት ግዴታ ዲያራን እንዲያገባላት እያስገደደችው ትገኛለች። እዚህ ወጥመድ ውስጥ የገባው ለዲያራ ብሎ ሳይሆን ከፖሊሶች ጋር እኩል እየሰራ ኤፍራታን ፍቅረኛውን ነጻ ለማውጣት ነበረ ያላሰበው ውዥንብር ውስጥ የገባው ማለት ነው። ናታን ግን ምን ለምንድን ነው የናታንና የኤፍራታ ፈተና እጅጉን ሀረግ ልክ ሀረግ ያሉት እውነታቸው ነው። ስርስርስር ያለባቸው ያለው ማለት ነው። ከባድ ሙስብስብ ያለ ነገር ነው ያለው። ቤዛ እዚህ ናታንና ያፌት ወንድማማቾች መሆናቸውን እየሰማች ባለችበት ሰዓት ላይ የአባቷንም ገዳይ እሱ እንደሆነ አበሰራት። ሁሉም ነገር እንዳላሰበችው የሆነ ውዥብዥብ ብሎባታል። ለምንም እንደሆነ ይሄ ዝግጅት የተዘጋጀው የደስታ ቀን ተብሎ ነበር። እዚህ ቤት ደስታ ተብሎ የተደገሰ ነገር ደስታ የለውም፣ ደስታም አይኖረውም። ሁልጊዜም ከኋላ ሌላ ችግር ይዞ ነው የሚመጣው። ያፌትና ናታን ወንድማማች መሆናቸውን መጀመሪያም ላይ ቢሆን አውቀውታል አውቋል። እሷ ግን ልታቀው አልቻለችም እንጂ ማለት ነው። የኤፍራታ ልጅ መሞት የለበትም። አንደኛ ላይ የኤፍራታ ሁልጊዜም ናታንን ለማጥቃት ሲል የኤፍራታ ልጅ ምንትን ማለት ነው የሚፈልገው ያፌት። የያፌት ሴራ መቼ ነውስ የሚጋለጠው? እስከ መቼ ድረስ ነውስ በዚህ ሁኔታ ላይ የሚቀጥለው? የሚገርመው ነገር ይሄ ነው። ከባድም ፈተና ላይም ቢሆን ግን መቼ እንደሚገለጡ አልታወቀም። ያፌት ከሌላ ጋር እንትን ጀምሮ ቤዛን የመጀመሪያውን ነገር እያስታወሰች ነው። ቤዛ መጀመሪያ ላይ የቀረባት ቤዛን አባቷን ለመበቀል እንጂ ለእሷ አስቦ አልነበረም። ነገር ግን ሁሉንም ነገር በፍቅር እያስመሰለ ነበር ቤተሰቦቿን እየጨረሰ ያለው ማለት ነው። ቤዛም ሳታስበው በፍቅር ዓለም ውስጥ እሱ ጋር ከነፋለች የእውነት ያፈቀራት መስሏት ማለት ነው። ያፌት ሰውን አፍቅሮ አያውቅም። ያፌት ሰውን ለመግደል መጠቀሚያ መንገድን ብቻ ከመፍጠር ይልቅ በንጹህ ፍቅር ማንንም ወዶ አያውቅም። ቤዛ በዚህ አጋጣሚ የአባቷን ገዳይ ስትሰማ ራሷን መቆጣጠር ነው ያቃታት። የምትሆነውን የምትይዘውን ግራ ነው የተጋባት። ይሄ ሁሉ እየሆነ ያለው ደግሞ እንግዲህ ያፌት የእጁን የሚያገኝበት መድረሻ ሊኖረው ይችላል። ናታን ነበር እየተሰቃየ ያለው። ሁሉም ነገር ግን ያፌት ነበር ሴራውን እየጠነሰሰ የነበረ። ሁሌም ያፌትን ለመጣል ናታንን ለመጣል ነው እንትን እያለ ያለው። ኤፍራታን እዚህ ላይ እያሰቃያት ይገኛል። ይሄ ሰይጣን ዲያብሎስ ማለት ነው። በጣም የተረገመ ነው። እረ ያፌት፣ እረ ያፌት፣ ያፌት ቀን መቼ ነው የሚያልቀው? ያፌትስ መቼ ነው ተሰይጣንነቱ ተጋልጦ እጅ የሚሰጥበት ቀን ቅርብ ይሆናል? አሁን ላይ እንኳን በጣም አስጠላ ያፌት ማለት ነው። ውድና የተከበራችሁ የቻናል ቤተሰቦች like፣ share፣ subscribe ያደርጋችሁ ስለምታበረታቱን እጅግ አድርገን እናመሰግናለን። ሉሊት ጺን እዚህ ላይ እያስፈራራቻት ትገኛለች። አባቷን መሞት ለመናገር ነው፣ ሌላ ነገር የላትም። አባቷን መሞት ለመናገር ነው ሁሉንም ነገር እንትን እያለች ያለችው ማለት ነው። አይ ሉሊት፣